የተዋናይ ጌታቸው እጅጉ ወይ ደግሞ በቅጽል ስሙ ባቡጂ ተብሎ የሚጠራው ተዋናይ ህልፈት ተከትሎ ዛሬ ቤተሰቦቹ፣ ወዳጆቹ ቅሬታ አሰምተዋል።
የጆን ዳንኤል ጉዳይ የሄቨንን ጉዳይ አስረስቷል። የሄቨን ጉዳይ ደግሞ የአሸብርንና የአትሌቲክሱን ጉዳይ አስረስቷል።
የፌዴራል ፖሊስ ሰሞኑን ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ላይ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ የፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታወቀ።
አሁን live ላይ ነበርኩኝ። ስለ ፌቨን ጉዳይ እያወራን ነበር። በውስጥ የሕክምና ማስረጃዋን ተላከልኝ። አየኋት። ያ ትንሽ እየገለዋ
ግርግርና ወከባ የፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታወቀ።
ሄቨንን በአሰቃቂ ሁኔታ አስገድዶ ደፍሮና ገሎ 25 ዓመት የተፈረደበት ግለሰብ ባለቤት ዛሬ ላይ ሚዲያ ላይ በመውጣት ባለቤቴ ይህንን ድርጊት አልፈጸመም፣ ህፃኗ ወድቃ ነው የሞተችው ብሏል።
ባለቤትሽ የት ነበር ስልሽ ቤት ፊልም እያየ ብለሽ ነበር።
ከምኑን ምኑን ነው ያካሄድሽው ሴትዮ?
ማለት ነው። ወላጆች እባካችሁ ልጆቻችሁን ጠብቁ። በቃ ልጆቻችሁ።
የሄቨን አባት ይህንን ይመስላል። ልጄን ቀሙኝ መጽናኛዬ ሲል post አድርጓል ማለት ነው።
በጣም ከባድ ነው። አብሶ እንደዚህ ስቃዩ ይመጣብኛል፣ ይጮህብኛል እና
ሰላም ወደዚህ ቻናል ቤተሰቦች እንዴት ናችሁ? ዛሬ እንግዲህ በሄቨን ጉዳይ ላይ ከተሰሩ ቪዲዮዎች መካከል በሄቨን ጉዳይ ላይ እንግዲህ ብዙ አስተያየቶች፣ ብዙ ቪዲዮዎች ሲቀርቡ ቆይተዋል። ፍትህ ለህፃን ሄቨን እያላችሁ አብዛኞቻችሁ እንግዲህ ድምጻችሁን ስታሰሙን ቆይታችኋል። አሁን የደፋሪው ባለቤት ዮሃ ሚዲያ ላይ ቀርባ እንግዲህ የተናገረችው ነገርም አለ። እናንተ ደግሞ የተሰማችሁ ነገር እዚህ comment ላይ ማስቀመጥ ትችላላችሁ።
ሄቨንን በአሰቃቂ ሁኔታ አስገድዶ ደፍሮና ገሎ 25 ዓመት የተፈረደበት ግለሰብ ባለቤት ዛሬ ላይ ሚዲያ ላይ በመውጣት ባለቤቴ ይህንን ድርጊት አልፈጸመም፣ ህፃኗ ወድቃ ነው የሞተችው ብሏል። ያው እንደምታውቁት ፍርድ ቤት ታንቃ ተደፍራ ነው የሞተችው ብሎ አምኖ ነው 25 ዓመት የፈረደበት። ነገር ግን የግለሰቡ ባለቤት ባለቤቴ እንደዚህ አይነት ነገር አይፈጽምም፣ ይህንን ድርጊት አልፈጸመም ብሏል። እናም እናንተ ፍትህ ለህፃኗ እንደምትሉት ሁሉ ባለቤቴን ፍትህ ያስፈልገዋል ስትል ተደምጣለች።
ባለቤትሽ የት ነበር ስልሽ ቤት ፊልም እያየ ብለሽ ነበር። ስለዚህ እዛ ግቢ ውስጥ ሌላ ሰው የለም። ያሉት ሴቶች ናቸው ያሉ ያልሽኝ ህፃኗ ልጅ እና እህቷ። ስለዚህ አንድ ወንድ ያለው እሱ ነበረ። የምርመራ ውጤት ደግሞ ህፃን ሄቨን መደፈሯን ያረጋግጣል። ስለዚህ ህፃን ሄቨንን ማን ደፈራት?
ለዚህ ጥያቄ ደግሞ ማለት ነው የምመልሰው መልስ ሲጀመር ህፃኒቱ አልተደፈረችም።
በጣም ከባድ ነው። አብሶ እንደዚህ ስቃዩ ይመጣብኛል፣ ይጮህብኛል እና ሰው በቃ አንቺ እንደዚህ አትረሺውም ምናምን ከባድ ነው። ደርሶብህ ያየ ሰው ነው ይህን ስሜት ሊነግርህ የሚችል እና እንደሌላው አይደለም። የልጅ ሐዘን በጣም ከባድ ነው። አንድ ቀን ታማ አታውቅም። ልጄን ድንገት ነው ያጣኋት። ያውም በእግዜር አይደለም፣ በአሰቃቂ ሁኔታ ምንም በደል የሌለባት፣ ምንም ኃጢአት የሌለባት ያጣኋትና የኢትዮጵያ አምላክ ይፍረድ።
እዛ ላይ የሕክምና ውጤቱ ሂደት ላይ ነው ያለ። አሁን ህጉ በህግ መሰረት እየሄድን ነው እንትኑን ማለት ነው እያስኬድን ነው። እቺ ናት የዥዋዥዌ መጫወቻዋ ስካርፓን ማለት ነው። እዚች ላይ ሰቅላ ቀጥታ ለመጫወት ስትሞክር ነው ልጅቱ ህፃን ፌቨን የሞተችው ማለት ነው። እና ከዚህ ቦታ
እኔ ጥያቄ አሁን አንቺ እያልሽኝ ያለሽው እዚህ በምናየው የሻወር ቤት መንጠልጠያ ላይ እዛ ላይ ስትንጠለጠል ወድቃ ሞታለች ነው አንቺ እያልሽኝ ያለሽው?
እዛ ላይ ነው አዎ እንደዛ ነው።
የጣት አሻራው ከየት መጣ ታዲያ? የሰው የጣት አሻራ ጉሮሮዋ ላይ ተገኝቷል። ህፃኗ ላይ ምርመራው የሚያሳየው ያንን ነው።
ምርመራው የሚያሳየው ያንን አይደለም። የጣት አሻራ እንደዚህ መታነቅ፣ መደፈር ምን የሚል ነገር አይደለም የሚያሳየው። እንግዲህ የጣት ምልክት እዚህ ላይ የተጫረ ነገር አላት ምናምን ነው እዛ ገለጻ ሲያደርግ ስለ ምስክርነት ተጠርተው ሁለቱም ገለጻ ሲያደርጉ የሰማሁት ማለት ነው። ፈለገ ሕይወት ሆስፒታል የተላከለትና የአሜኑ እሱ የጻፈው ጽሁፍ አለ። አሜንና ፈለገ ሕይወት ማለት አሜን ማለት እሷ የምትሰራበት እንትን ነው፣ የግል እንትን ነው። የቆዳ ስፔሻሊስት ናቸው። የአጥንት ስፔሻሊስት ምናምን የሚሰሩ እንደዚህ የውስጣዊ ደዌ ማለት ነው። ይህን አይነት እንትን ምርመራ አይችሉም።
ከዛ ፈለገ ሕይወት
ፈለገ ሕይወትም ሰጥቷል። ያን የሰጠውንም አይተው አያይዘው እነሱ ፍርዳቸውን ፈርደዋል። እኔ ደግሞ የሁለቱም የአሜኑም የሆስፒታሉም ተያይዞ ሁሉም ነገር ይታይልኝና አሁንም ፍትህ ይሰጠኝ እያልኩ ነው። እኔ
ታይቷል እኮ እሱ።
አሁን እኛ ይግባኝ በጠየቅ ነው ያ ታይቶ ተፈርዷል ብያለሁ። ለፌቨን እንደዚህ ፍትህ 25 ዓመት ተብሎ ተፈርዶላት ተሰጥቷታል። ልክ እንደዛ ሁሉ አሁንም ሁለቱ ታይቶ ይግባኝ በጠየቅነው መሰረት ያለው ነገር ታይቶ ትክክለኛው መረጃ ይቅረብልንና እኛም ፍትህ ይሰጠን እያልን ነው ያለው።
ከምኑን ምኑን ነው ያካሄድሽው ሴትዮ? ከምኑን ምኑን ነው ያገናኘሽው?
ሲቀጥል ደግሞ ይሄ ሁሉ ግርግር ሲፈጠር የአንቺ ባል ፊልም እያየ ነበር፣ ከቤት አልወጣም፣ ግን ግቢ ውስጥ ነበረ። ግቢ ውስጥ የነበረ ወንድ እሱ ብቻ ነበረ። ይሄ ሁሉ ሲፈጠር የእሷ ባል ከቤት አልወጣም guys። ይሄ ሁሉ ነገር ሲፈጠር ማለት ነው። ሆስፒታል ሲሯሯጡ ወደቀች፣ ምላሷን አወጣች ሲባል የእሷ ባል ከቤት አልወጣም። ሲቀጥል እሷ በቦታው ላይ እንደነበረችው ነው የምታወራው። ሲቀጥል የእሷ ባለቤት ነው እንጂ ባለስልጣን ወንድም ያለው እቺ የሟች እናት እኮ አይደለችም። ተበዳይ ነኝ ብላ እኮ ስትጮህ አንድ አመት እንዴ! መቼም ፍርድ እኮ ሲከሱ ወይም ደግሞ ፍርድ ሲሰጥ እኮ ካለ አንድ ምክንያት አይደለም እኮ 25 ዓመት ፈርዳ ደፍራል ተብሎ የተፈረደ። የምታመልኪውን አምላክ አለማፈርሽ፣ እነሱ እንኳን ቢሉሽ እኔ ልጆች እናት ነኝ ብለሽ ጥግሽ ይዘሽ ቁጭ አትይም እንዴ? ዓይንሽን አጉረጥርጠሽ ዓይንሽን አፍጥጠሽ መተሽ ትመሰክራለሽ።
አሁንም ፍትህ ለህፃን ሄቨን ማለታችን አናቆምም።
እውን ካለ ህግ ባለም ፍትህ ለሄቨን።
ይኸው እኔ ልንገራችሁ፣ እኔ የወረዳ ላይ የሴቶችና ህጻናት ጉዳይ ጽህፈት ቤት ባለሙያ ሁኜ ሰርቻለሁ እና እንደዚህ ከሄቨን ጋር ተመሳሳይነት ያላቸው ብዙ የህጻናት ላይ የሚደርሱ እንዲሁም ሴቶች ላይ የሚደርሱ ጾታዊ ጥቃቶችን መስማትና መመልከት እንደ አዲስ ነገር አይደለም። እውነት ለመናገር ይሄ አጋጣሚ የውሃ ዩቲዩብ አወጣው። ከዛ እንደገና ደግሞ እናትየው ስትናገር interview ን ሰማን። አብዛኛው ሰው social media ላይ ተቀባበለው። እንደገና ጉዳዩ boost አደረገና በጣም movement ኡ ጥሩ ውጤት አስገኝቶ የሴቶችና ማህበራዊ ጉዳይ ሚኒስቴር ጭምር ጉዳዩን በትኩረት ይዤ እከታተላለሁ አለ እንጂ ባንሰማ ኖሮ፣ ዩቲዩብ ላይ ባይወጣ ኖሮ እዛው ተዳፍኖ ቀርቶ በቃ የቤተሰብ ወይ የእናት ወይ እዛ አካባቢ ያለ ሰው burden ብቻ ሆኖ የሚቀር ጉዳይ ነበርና በአጠቃላይ ለማለት የፈለግኩት እንደዚህ የፈለገ ህግ ቢሻሻል ከዚህ የበለጠ በተለይ ጥቃት አድራሾች ላይ በጣም በቃ ድምጥማጥ የሚያጠፋ ህግ እንኳን ቢጸድቅ ማለት ነው፣ ወላጆች እባካችሁ ልጆቻችሁን ጠብቁ። በቃ ልጆቻችሁን ጠብቁ ነው። እኔ በልጆቻችሁ ጉዳይ የልጆቻችሁን ዙሪያ ገባ ሁኔታ ምናምን አስጊ ሂደቶችን አስጊ ሁኔታዎችን ሁሉ አጣሩ። ተከራይታችሁ በምትኖሩበት አካባቢ፣ በምትኖሩበት area ጠቅላላ even የሰዎች ማንነት ምንድን ነው፣ አወጣጣቸው ምንድን ነው፣ አመለካከታቸው ስለ ሀገር፣ ስለ ራሳቸው፣ ስለ አካባቢ፣ ስለ ሰው ያላቸው አመለካከት ምንድን ነው የሚለውን እንደው በደንብ ማወቅ ባይቻል እንኳን ዝም ብላችሁ ውስጥ scan ለማድረግ ሞክሩ። ስለዚህ እኔ ምለው ዋነኛ ምክሬ ከህጉ በላይ እባካችሁ ልጆቻችሁን አደራ። አንዴ ጉዳት ከደረሰ በኋላ፣ አንድ የሆነ ነገር ከሆነባቸው በኋላ ምንም አይነት treatment ቢደረግ፣ ምንም አይነት የስነ ልቦና ድጋፍ ቢደረግላቸው ያንን ነገር ሙሉ በሙሉ ከአይምሯቸው ፍቀው በህይወታቸው ጭምር ደስተኛ እንዳይሆኑ የሆነ የሆነ ሰዓት ላይ ከ unconscious mind እየወጣ ተግዳሮት የሚፈጥርባቸው እንዳይደሰቱ የሚያደርጋቸው ነገር ነውና በተቻለ መጠን እባካችሁ ልጆቻችሁን አደራ ከራሳ እንደው ቢቻል ቢቻል በቃ በልጆቻችሁ ጉዳይ እንደው ብትችሉ ማንንም አለማመን፣ በቃ ብትችሉ ማንንም አለማመን፣ ያንን ባህሪ አዳብሩ የሚል መልእክቴን።
የሄቨን አባት ይህንን ይመስላል። ቀሪው ትዝታዎቹ ፎቶዎቹ ናቸውና ዛሬም post እንዳደረገው ከሆነ ከፎቶ ጋር አያይዞ ልጄን ቀሙኝ መጽናኛዬ ሲል post አድርጓል ማለት ነው። እናንተም ገብታችሁ እግዚአብሔር ያጽናህ በሉት comment ላይ።
በምስሉ ላይ የምንመለከታት ዋና ሳጅን ሙሉዬ እንየው ለሄቨን ፍርድ ፍትህ እንዲገኝ ያደረገች ዋነኛዋ ናትና እናመስግናት።
እንዲሁም ደግሞ ሞጣ ቀራኒዮ በህፃን ሄቨን መደፈር ዙሪያ የተናገረውም ነገር አለ።
ይሄ ማን ነው አሜሪካን ሀገር ያለው የሆነ ስሙን መጥራትም አልፈልግም። ለነገሩ ትኩረት ሰጥቼውም አላውቅም። ማት ሰው ተከትሎ የሚያዳምጠው አይተሃል። በጣም ምንድን ነው ያለው? እናትየዋንም ጭምር እንደዚህ ብሎ ከብሔር ጋር ምናምን ነገር ያገናኘው። እኔ የምለው ቆይ እንደዚህ የሰለጠነ ዓለም ላይ የሚኖሩ ሰዎች ውጭ ሀገር ስለኖሩ አሁን ይሄኛው እኮ ለሌሎች እኮ መንገድ ነው የሚከፍተው። ሌሎችም እህቶች፣ ሌሎችም እናቶች፣ ሴቶች፣ ህፃናት እንደዚህ እንዲደፈሩ ወደ እንደዚህ አይነት ነገር እንዲገቡ ነው አይደለ? እንደዚህ አይነት አስተያየት የሚሰጠው እና የሰለጠነ ዓለም ላይ
ይቅርታ ብያለሁ። እናትየዋ አኩርፋም ከሆነ እናትየዋን ይኸው ይቅርታ ብያለሁ። ልጅ ሞቶብሻል ነው ምንም ይሁንም በፖለቲካ አጀንዳ ያምጡሽ ሌላ ጉዳይ ነው። ግን ልጅሽ እንደሞተች ደርሼበታለሁ። ስለዚህ የተናገርኩት ንግግር ሳላውቅ ነው። ይቅርታ ብያለሁ። ሰምተሻል አንቺ ለነገሩ። ዛሬም ግን አውቀው ለሚያጨረብሩ ሰዎች ይህን ቆርጣችሁ ንገሩ። እኔ ይቅርታ ብያለሁ። ስለተናገርኩ ንግግር ይቅርታ ብዬ ነበር። አሁን አላለም እያሉ እያስወሩ ይሄው በእናንተ መካከል በምታከብሩኝ ኢትዮጵያኖች፣ አማራዎች፣ ሌሎች ኦሮሞዎች፣ ትግሬዎች ይኸው ይቅርታ ብያለሁ። አመሰግናለሁ።
በዛሬ ቪዲዮ ሌላኛው የምናየው ጉዳይ ደግሞ የእህተ ማርያምን ጉዳይ ይሆናል። እህተ ማርያም እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ውጪ በሆነ መልኩ ቃናቶችን አስቀድማ በመጠቀም በመሰየምና በሌሎችም እንግዲህ ከቤተክርስቲያን ተለይታ ለብቻዋ የምታከብር ሴት ሆናለች። አሁንም ቀጥላለች። አነጋጋሪነቷ አሁንም ቀጥሏል። ከሰሞኑ ደግሞ የፍልሰታን ጾም ነሐሴ 16 የቅድስት ኪዳነ ምሕረትን በዓል በምናከብርበት ቀን እሷ ደግሞ እንግዲህ 2017ን ዘመን መለወጫ በዓል እያከበረች ትገኛለች። እንግዲህ ተከታዮቿም እንግዲህ በዚህ መልኩ አብረዋት እያከበሩ ይገኛሉ።
በቀድሜ ልኩን የሚኖር ሰነፍ ነው። በትንሹም ቢሆን እየጣረ መሄድ አለበት። ልጆቻችንን ወላዲተ አምላክ እግዝእትነ ማርያም ቅድስተ ቅዱሳን የሰው እጅ የማያዩ ሰነፍ ትውልድ በጣም ከባድ ነው። ከዚህ ማህበር የወጡ ደግመዋለሁ ደጋግሜ ጥቅም ፈላጊዎች ስለነበሩ ያንን ጥቅም አላገኙም ከእህተ ማርያም።
የፌዴራል ፖሊስ ሰሞኑን ከአዲስ አበባ መቀሌ ለጉዞ ከተዘጋጀ አውሮፕላን የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ የፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታወቀ። ተጠርጣሪዎቹ ዮሐንስ ዳንኤል በርሄ፣ አማኑኤል መውጫ አብርሃም፣ ናትናኤል ወንድወሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ይዲዲያ ነጻነት አበበና ህሌኒ ክንፈ ተክላብ ናቸው። እነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባሉ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋል ተብሏል።
የተዋናይ ጌታቸው እጅጉ ወይ ደግሞ በቅጽል ስሙ ባቡጂ ተብሎ የሚጠራው ተዋናይ ህልፈት ተከትሎ ዛሬ ቤተሰቦቹ፣ ወዳጆቹ ቅሬታ አሰምተዋል። Social media ላይ እንግዲህ ከህልፈቱ በኋላ የተለያዩ ዜናዎች እየወጡ ነበረ። በረሃብ የሚደርስለት አጥቶ ታሞ ተሰቃይቶ ህይወቱ አለፈ፣ ሲሞትም ማንም አልነበረም እየተባለ ብዙ ሀሳቦች ሲንሸራሸሩ ነበር። ይሄ ግን በቤተሰቦቹ ተቀባይነት አላገኘም፣ ፍጹም ስህተት ነው እያሉ ነው። ወንድማችን ባቡጂ ምንም አይነት ህመም ያልነበረበት፣ ሐሙስም አርብም ጤነኛ የነበረ፣ ቅዳሜ ጠዋት ግን ይሄ ነገር happen እንዳደረገ ገልጸው ወንድማችን እንደሚባለው በችግር ሳይሆን እንደውም ጎተራ ኮንዶሚኒየም ባለ ሶስት መኝታ ቤት ያለውና እህቱም አብራው እንደምትኖር፣ ምንም አይነት የገንዘብም የኢኮኖሚም ችግር እንደሌለበት፣ ወንድሞቹም ከሀገር ውጭ ሆነው የሚረዱት፣ እንደውም አንደኛው ወንድም እስከ ጵጵስና ድረስ የደረሱ መሆናቸውን በመግለጽ እንደውም ከወንድማችን ሞት በላይ ይሄ ነገር ሀዘናችንን በጣም ከፍ እያደረገው ስለሆነ ያዘናችሁ፣ የተጨነቃችሁ፣ ወንድማችንን የምትወዱት ጎተራ ኮንዶሚኒየም ብሎክ 55 መጥታችሁ ሀዘናችንን እንድታስተዛዝኑን በማለት ጥሪ አስተላልፈዋል።
የጆን ዳንኤል ጉዳይ የሄቭንን ጉዳይ አስረስቷል። የሄቭን ጉዳይ ደግሞ የአሸብርንና የአትሌቲክሱን ጉዳይ አስረስቷል። የአሸብርና አትሌቲክሱ ጉዳይ ደግሞ የዶላር ምንዛሬን አስረስቷል። የዶላር ምንዛሬ ደግሞ የጎፋውን ጉዳይ አስረስቷል። Social media ማለት ይህ ነው። Social media ላይ ተነስቶ የማይረሳ ነገር የለም። እስቲ እንደኔ የታዘባችሁትን comment ላይ አስቀምጡልኝ።
ለጨጓራ መድኃኒትነት ሲያገለግል የቆየው ራኒቲድን ኢትዮጵያ ውስጥ ጥቅም ላይ እንዳይውል ታገደ። የኢትዮጵያ ምግብና መድኃኒት ባለስልጣን ራኒቲድን የሚባለውን የጨጓራ መድኃኒት በኢትዮጵያ ውስጥ ጥቅም ላይ እንዳይውል ማገዱን አስታውቋል። ባለስልጣኑ የመድኃኒት ደህንነት ክትትልና የሕክምና ሙከራ መሪ ስራ አስፈጻሚ አስናቀች አለሙ ግንቦት 12 ቀን 2016 ተፈርሞ የወጣው ደብዳቤ የራኒቲድነሪ የጥንቃቄ እርምጃ ሁሉም የጤና ተቋማትና ባለሙያዎች ያሳስባል ይላል። ራኒቲድን የተባለ መድኃኒት ከጥቅሙ የጎንዮሽ ጉዳቱ እንደሚያመዝን ስለተደረሰበት።
እንግዲህ ከመደፈር ዜናዎች ጋር በተያያዘ እንግዲህ ከሰሞኑ ብዙ ዜናዎችን ስንሰማ ነበረ። የቤተክርስቲያን ትምህርት ደግሞ ምን ይላል የሚለውን ደግሞ የተወሰነ ቪዲዮዎችን እንመለከታለን።
ስለዚህ የዝሙት ዛሬ ልነግራችሁ የምፈልገው ትልቁ የዝሙት ምንጭ ትዕቢት ነውና ሰው ከዝሙት ለመራቅ መፍትሄው ምንድን ነው ካላችሁ ብዙ አይነት መፍትሄ አለው። አንደኛው መፍትሄው ጸሎት ነው አይደለም? እንዴት ዋላችሁ? አረ እንዴት ዋላችሁ? ምንም ነገር መፍትሄ የሚያገኘው በጸሎት ነው አይደለም? ስንጸልይና እግዚአብሔር ሲሰማል። አንደኛው እሱ ነው። ሁለተኛው አባቶቻችን መድኃኒት ብለው የነገሩን ስግደት ነው አይደለም? ጾር እንዳያስቸግር ሰውነት ፈቃዱ እንዲለየው ስትፈልግ መስገድ ነው። አብዝተህ መስገድ።
ሶስተኛው የዝሙት መድኃኒት፣ ሶስተኛው መድኃኒት የትህትና ስራ ዋናው።
ሊናገሩት ቅዱስ ጳውሎስ ምኑን ብሎት የለ ምኑን እናገረዋለሁ። ሊናገሩት የሚያሳፍር ወጣቱ የተለከፈበት ብዙ ኃጢአት አለ። ከግብረ ሰዶም የማይተናነስ ብዙ በብዙ መቼስ ካህን ማለት ካህን መሆን የማያሰማው የለም። ብዙ ነገር አለ። ያንን ከዚያ ነፃ መውጣት የምትችሉት ሁላችሁም እስኪ ያንን በሉት። የቱን? ያን የምታውቁትን መገላገል የምትችሉት እኮ የሚያዳክም አጽናኝ ነው። ዕዳ የሚያሸክም አጽናኝ፣ የሚያዝለፈልፍ አጽናኝ ነው እና ጤዛ ነው። ሁሉን ነገር ናቁት ቆይቶ ከዚያስ ይህንን ኃጢአት ሰራሁት ከዚያስ ስትሉ ከዚያማ ዕዳ፣ ከዚያማ ሸክም፣ ከዚያማ ብቸኝነት፣ ከዚያማ ትካዜ፣ ሰቆራር፣ አስጸያፍነት፣ ሰቆራረ ኮንክሙኒ እንዳለ እግዚአብሔር አስጸያፊዎች ሆናችሁብኝ እንዳለ እግዚአብሔር መጠጊያ እስኪያጣ ድረስ ማለት ነው። ክቡር የሰው ልጅ ተዋርዶ የኃጢአት የሸቀጥ መራገፊያ ሲሆን የሰውን ልብ አትመርምር። እንዲህ እንዲህ ነው ብለህ የሰውን ልብ አትመርምር። ሰው ለምን እንዳጠፋ አታውቅምና ባጠፋበት ጥፋቱ አትፍረድበት። ተሳስቶ ይሁን አቅቶት ይሁን ምን ሆኖ ይሁን ራሱ ባለቤቱና እግዚአብሔር ብቻ ይተዋወቃሉ። አትፍረዱ። በጣም ከባዱ ኃጢአት የመፍረድ ኃጢአት ነው። ሰውን የመፍረድ፣ አንተ እንደው አታፍርም፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ እንዲሁ እንዲሁ ነህ እንደው አንተ እንዲህ ታደርጋለህ አይባልም። ሰይጣን ያንን የፈረድንበትን ኃጢአት እኛ ላይ ነው የሚያሰፍረው። እግዚአብሔርም ረድኤቱን ይነሳል።
እነዚህን ይመስላሉ። እነዚህ ቪዲዮዎች ጠቃሚ ናቸው ብላችሁ ካሰባችሁ like አድርጉ። እንዲሁም comment ላይ ሀሳባችሁን አስቀምጡ። በቀጣይ እንግዲህ በሌላ ርዕስና በሌላ ዝግጅት የምንመለስ ይሆናል። ለዚህ ቻናል አዲስ ሆናችሁ subscribe በማድረግ ቻናሉን ተቀላቀሉ። እንዲሁም ደግሞ የቪዲዮ ከተመቻችሁ like አድርጉ። አቅራቢው ሄኖክ ነበርኩኝ ከኦርቶዶክስ ቤትስ ሚዲያ። በቀጣይ በሌሎች አስተማሪ ጉዳዮች ላይ እንመለሳለን። ወቅታዊ ጉዳዮችንም እየዳሰስን አብረን ቆይታ የምናደርግ ይሆናል። በቀጣይ ቪዲዮ እስክንገናኝ መልካም ቆይታ እንመኛለሁ። በውጭ ሀገር ያላችሁ ከቪዲዮ ስር thanks የምትላለች እሷን እየነካችሁ ድጋፍ ማድረግ ትችላላችሁ እላለሁ። እንዲሁም ቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ።